በዚህ የጤና ትምህርታችን ላይ ለኩላሊታችሁ ጤና መመገብ ያለባችሁን ምግብና መጠጦችን በሚገባ የምነግራችሁ ይሆናል። በሶስት ክፍሎች ከፍዬ አስረዳችኋለሁ። የመጀመሪያው ምንም የኩላሊት ጤና ወይም ደግሞ ችግር ሳይኖርባችሁ የኩላሊታችሁን ጤንነት ለመጠበቅ መመገብ ያለባችሁ ምግብና መጠጦች፣ ሁለተኛ ደግሞ ስር የሰደደ የኩላሊት በሽታ ወይም ደግሞ chronic kidney disease ካለባችሁ የኩላሊታችሁን ጤንነት ለመጠበቅ መመገብ ያለባችሁ ምግቦችና ሶስተኛ ደግሞ ኩላሊታችሁ የመጨረሻ ደረጃ ላይ ከደረሰ ለኩላሊታችሁ ጤንነት ማስወገድ ያለባችሁን ምግቦች በሚገባ እነግራችኋለሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም like ና share በማድረግ ሌሎችንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የኩላሊት በሽታ 10% የሚሆነውን የዓለም ሕዝብ የሚያጠቃ የተለመደ ችግር ነው። ኩላሊቶች ትንሽ ቅርጽ ያላቸው አካላት ሲሆኑ ብዙ ጠቃሚ ተግባራትን ግን በሰውነታችን ያከናውናሉ። የቆሻሻ ምርቶችን ማጣራት፣ የደም ግፊትን የሚቆጣጠሩ ሆርሞኖችን ለመልቀቅ፣ በሰውነታችን ውስጥ ፈሳሾችን ማመጣጠን፣ ሽንት ለማምረትና ለሌሎች በርካታ አስፈላጊ ተግባራት ኃላፊነት አለባቸው። እነዚህ አስፈላጊ የአካል ክፍሎች ሲጎዱ ሊጎዱ እንግዲህ የሚችልባቸው የተለያዩ መንገዶች አሉ። የስኳር በሽታ እናም ከፍተኛ የደም ግፊት ለኩላሊት በሽታዎች በጣም የተለመዱ ምክንያቶች ናቸው። ነገር ግን ከመጠን ያለፈ ውፍረት፣ ማጨስ፣ ዘር፣ ጾታ እና እድሜም አደጋውን ሊጨምር ይችላል። ቁጥጥር ያልተደረገበት የደም ስኳርና ከፍተኛ የደም ግፊት በኩላሊቶች ውስጥ ባሉት የደም ስሮች ላይ ጉዳት ያደርሳሉ። ይህም ኩላሊቶች በአግባቡ የመስራት አቅማቸውን ይቀንሳል። አንዳንድ ምግቦች የኩላሊትን ስራ ሊያሳድጉ ይችላሉ። ሌሎች ደግሞ ጭንቀትን ሊጨምሩ እናም ጉዳት ሊያስከትሉ ይችላሉ። ኩላሊቶች እንግዲህ ቆሻሻን ከደም ውስጥ በማጣራት ከሰውነት ውስጥ ወደ ሽንት ይልካሉ። በተጨማሪም ፈሳሽና electrolyte ደረጃዎችን የማመጣጠንም ኃላፊነት አለባቸው። እንደ የስኳር በሽታ እናም የደም ግፊት ያሉ በርካታ ሁኔታዎች የመስራት አቅማቸውን ሊነኩ ይችላሉ። በእነዚህ ሁኔታዎች በመጨረሻም በኩላሊት ላይ የሚደርሰው ጉዳት ስር የሰደደ የኩላሊት በሽታ ወይም ደግሞ chronic kidney disease ን ሊያስከትል ይችላል። ለኩላሊት ጤናማ አመጋገብ እቅድ መከተል ኩላሊቶች በትክክል እንዲሰሩና በእነዚህ አካል ክፍሎች ላይ ጉዳት እንዳይደርስ ለመከላከል ይረዳል። ኩላሊቶቻችሁ በትክክል በማይሰሩበት ጊዜ ቆሻሻ በደም ውስጥ ይከማቻል፣ ከምግብ የሚመጡ ቆሻሻዎችም ጨምሮ። ስለዚህ የኩላሊት በሽታ ያለባቸው ሰዎች ልዩ አመጋገብን መከተል ይጠበቅባቸዋል። አመጋገብና የኩላሊት በሽታ የምግብ ገደቦች እንደ የኩላሊት ጉዳት ደረጃው ይለያያል። ለምሳሌ በኩላሊት ህመም የመጀመሪያ ደረጃ ላይ ያሉ ሰዎች ኩላሊታቸው fail ካደረገ ወይም ደግሞ ከማይሰራ ሰዎች የተለየ የአመጋገብ ገደብ አላቸው። ይህ የመጨረሻ ደረጃ የኩላሊት በሽታ በመባል ይታወቃል። የኩላሊት በሽታ ካለባችሁ ታዲያ ዶክተራችሁ የተሻለውን አመጋገብ እንድትመገቡ ይረዳችኋል። ምክንያቱም የኩላሊት በሽታ ደረጃ ስላለው ምን አይነት አመጋገብ መከተል እንዳለባችሁ የሕክምና ባለሙያችሁን ማማከር አለባችሁ። ለአብዛኛዎቹ ከፍተኛ የኩላሊት በሽታ ላለባቸው ሰዎች በደም ውስጥ ያለውን ቆሻሻ መጠን ለመቀነስ የሚረዳ ለኩላሊት ተስማሚ የሆነ አመጋገብ መከተል አስፈላጊ ነው። ይህ አመጋገብ ብዙውን ጊዜ የኩላሊት አመጋገብ ተብሎ ይጠራል። ተጨማሪ ጉዳት እንዳይደርስ ለመከላከል የኩላሊት ተግባርን ከፍ ለማድረግ ይረዳል። ሁሉም እንግዲህ የኩላሊት በሽታ ያለባቸው ሰዎች ማስወገድ ያለባቸው ንጥረ ነገሮች አሉ። እነዚህን እስቲ ንጥረ ነገሮችን አሁን በስፋት ዘርዝሬ እነግራችኋለሁ። አንደኛ፣ የኩላሊት በሽታ ወይም ደግሞ ስጋት ያለባቸው ሰዎች ማስወገድ ያለባቸው ንጥረ ነገር ምን መሰላችሁ? ሶዲየም ወይም ደግሞ ጨው ነው። ሶዲየም እንግዲህ በብዙ ምግቦች ውስጥ ይገኛል። የተጎዱ ኩላሊቶች ማጣራት አይችሉም። ከመጠን በላይ ሶዲየም የደም መጠንን ይጨምራል። ስለዚህ ሶዲየምን ማስወገድ አለባቸው። ሁለተኛ ደግሞ ፖታሲየም ነው። ፖታሲየም በሰውነት ውስጥ ብዙ ወሳኝ ሚናን ይጫወታል። ነገር ግን የኩላሊት በሽታ ያለባቸው ሰዎች ፖታሲየምን መገደብ አለባቸው፣ ከፍተኛ የደም ግፊት ደረጃዎችን ለማስወገድ ማለት ነው። ፖታሲየም በቀን ከ2000 ሚሊግራም በታች መጠቀም ይመከራል። ሶስተኛ ደግሞ የኩላሊት በሽታ ያለባቸው ሰዎች ወይም ደግሞ ስጋት ያለባቸው ሰዎች ፎስፈረስን ማስወገድ አለባቸው። የተጎዱ ኩላሊት እንግዲህ አይችሉም። ከመጠን በላይ ፎስፈረስን ማስወገድ አለባችሁ። ፎስፈረስ በብዙ ምግቦች ውስጥ የሚገኝ ማዕድን ነው። በቀን ከ800 እስከ 1000 ሚሊግራም ብቻ እንድትወስዱ ይመከራል። ስለዚህ የኩላሊት ስጋት ወይም ደግሞ ችግር ካለባችሁ እነዚህን ሶስት ንጥረ ነገሮችን ማስወገድ ይጠበቅባችኋል። ከኩላሊት በሽታ ጋር መመገብ አለባችሁ ወይም ደግሞ የኩላሊት ስጋትን የሚቀንሱ ምግቦች ስንል ታዲያ በእነዚህ ንጥረ ነገሮች ዝቅተኛ የሆኑ ምግቦችን እንድትመገቡ ነው የሚመከረው። ምክንያቱም ኩላሊታችሁ ከተጎዱ እነዚህ ንጥረ ነገሮችን ማቀነባበር ፈጽሞ ስለማይችሉ ቆሻሻን ከሰውነት ማስወገድ ይሳናቸዋል። የተጎዳ ኩላሊት ከፕሮቲን metabolism ውስጥ ቆሻሻን ማጽዳት ስለማይችል ፕሮቲን የኩላሊት በሽታ ላለባቸው ሰዎች መመጠን ወይም ደግሞ መገደብ ያለባችሁ ሌላኛው ንጥረ ነገር ነው። ነገር ግን በመጨረሻ ደረጃ ላይ ያሉ የኩላሊት በሽታ ያለባቸው ሰዎች እጥበት ወይም dialysis የሚወስዱት ደሙን የሚያጣራና የሚያጸዳው ሕክምና የበለጠ ፕሮቲን ሊያስፈልግ ይችላል። ታዲያ የኩላሊታችሁን ጤንነት አስቀድማችሁ ለመጠበቅና የኩላሊት ችግር ካለባችሁም መመገብ ያለባችሁ ጤናማ ምግቦች አሉ። የኩላሊት በሽታ ሳይኖርባችሁ የኩላሊታችሁን ጤንነት ለመጠበቅ መመገብ ያለባችሁ ምግቦች አሉ። አመጋገባችሁን እንግዲህ አሁን እኔ በሶስት ከፍዬ ነው የምነግራችሁ። አንደኛ ምን መሰላችሁ? ምንም የኩላሊት በሽታ ሳይኖርባችሁ የኩላሊታችሁን ጤና ለመጠበቅ መመገብ ያለባችሁ ምግቦች። ሁለተኛ ደግሞ ስር የሰደደ የኩላሊት በሽታ ካለባችሁ ወይም ደግሞ chronic kidney disease ካለባችሁ መመገብ ያለባችሁ ምግቦችና ሶስተኛ ደግሞ ኩላሊታችሁ የመጨረሻ ደረጃ ከደረሰ መመገብ ያለባችሁን ምግቦች በሶስት ክፍል ዘርዝሬ ልንገራችሁ። በቅድሚያ የኩላሊት በሽታ ሳይኖርባችሁ የኩላሊታችሁን ጤንነት ለመጠበቅ መመገብ ያለባችሁን ምግቦች አሁን በዝርዝር እነግራችኋለሁኝ። አንደኛ ውሃ ነው። ውሃ እንግዲህ ኩላሊቶች ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማጣራት ውሃ ይጠቀማሉ። ውሃ ለሰውነት በጣም አስፈላጊው መጠጥ ነው። ህዋሳቱ መርዛማ ንጥረ ነገሮችን ወደ ደም ውስጥ ለማጓጓዝ ውሃ ይጠቀማሉ። ኩላሊቶች ውሃ ተጠቅመው እነዚህን መርዞች በማጣራትና ከሰውነት ውስጥ የሚያጓጉዙትን ሽንት ይፈጥራሉ ማለት ነው። ስለዚህ ውሃ ለኩላሊት ጤንነት በጣም ጠቃሚ ነው። ነገር ግን ውሃ ከመጠን በላይ መወሰድ የለበትም። ውሃ ከመጠን በላይ ሲወሰድ ኩላሊት እንዳያጣራና ዝም ብሎ እንዲለቅ እንዲሁም ደግሞ ውሃ በደም ውስጥ እንዲሰራጭ ያደርጋል። በትላንትናው ቪዲዮ ላይ ውሃ በሰዓት ምን መውሰድ አለባችሁ እንዲሁም በቀን ውስጥ ምን ያክል መውሰድ አለባችሁ የሚለውን በስፋት ዘርዝሬያለሁ። ከመጠን በላይ መውሰድስ ምን ጉዳት ያስከትላል የሚለውን በስፋት ዘርዝሬላችኋለሁ። እሱን ቪዲዮ ተመልከቱ። ሁለተኛ ደግሞ ወፍራም አሳ ወይም ደግሞ የሰባ አሳ የምንላቸው ናቸው። ኦሜጋ 3 fatty acid ያላቸው እንደ salmon፣ tuna ና ሌሎች የሰቡ አሶች በማንኛውም አመጋገብ ላይ ጠቃሚ ነገር ሊያደርጉ ይችላሉ። ሰውነት ኦሜጋ 3 fatty acid ን ማመንጨት አይችልም። ይህም ማለት ከአመጋገብ መምጣት አለባቸው። ኦሜጋ 3 fat የስብ መጠንን ሊቀንስ ይችላል፣ እንዲሁም የደም ግፊትንም በትንሹ ይቀንሳል። ከፍተኛ የደም ግፊት ለኩላሊት በሽታ ያጋልጣል። ሶስተኛ ደግሞ ድንች ነው። ስኳር ድንች እና ድንች ከነጭ ድንች ጋር ተመሳሳይ ናቸው፣ አንድ አይነት ናቸው። ስኳር ድንች በሰውነት ውስጥ ያለውን የሶዲየም መጠን እንዲመጣጠንና በኩላሊቶች ላይ ያለውን ተጽዕኖ ለመቀነስ የሚረዱ እንደ ፖታሲየም ያሉ ቪታሚኖች እና ማዕድኖችን ይዟል። ይሁን እንጂ ድንች የፖታሲየም ይዘት ያለው ምግብ እንደመሆኑ መጠን ማንኛውም ሰው ታዲያ chronic kidney disease ወይም ስር የሰደደ የኩላሊት በሽታ ያለባቸው ወይም የኩላሊት እጥበት ላይ ያሉ ሰዎች መውሰድ የለባቸውም። ግን ጤናማ ከሆናችሁ ግን ምንም ጉዳት አያስከትልም። አራተኛ ደግሞ ቅጠላማ አትክልቶች ናቸው። እንደ spinach እና ጎመን ያሉ አረንጓዴ አትክልቶች የተለያዩ ቪታሚኖችን፣ ፋይበር እና ማዕድኖችን የያዙ የአመጋገብ ምግቦች ናቸው። እነዚህ ምግቦች በፖታሲየም የበለጸጉ ስለሚሆኑ dialysis ለሚያደርጉ ሰዎች ታዲያ ተስማሚ ላይሆኑ ይችላሉ። አምስተኛ ደግሞ የ berry ፍሬዎች ናቸው። እንደ እንጆሪ፣ blueberry እና cranberry የበርካታ ጠቃሚ ንጥረ ነገሮችና የጸረ oxidant ውህዶች ምንጮች ናቸው። እነዚህ በሰውነት ውስጥ ያሉትን ሴሎች ከጉዳት ለመጠበቅ ይረዳሉ። የ berry ፍሬዎች ጣፋጭ ፍላጎትን ለማርካት ከሌሎች ጣፋጭ ምግቦች የተሻለ አማራጭ ሊሆኑ ይችላሉ። ስድስተኛ ደግሞ ፖም ነው ወይም ደግሞ apple የምንለው። ፖም pectin የተባለ ጠቃሚ ፋይበር በውስጡ የያዘ ጤናማ ፍሬ ነው። Pectin ለኩላሊት መጎዳት የሚያጋልጡ ሁኔታዎችን ለመቀነስ ይረዳል። ለምሳሌ የደም ስኳር መጠንና የኮሌስትሮል መጠንን። አሁን ደግሞ ክቡራትና ክቡራን ተመልካቾቼ፣ ስር የሰደደ የኩላሊት በሽታ ካለባችሁ ወይም ደግሞ chronic kidney disease ካለባችሁ መመገብ ያለባችሁ ምግቦች ምንድናቸው የሚሉትን ደግሞ ልንገራችሁ። የመጀመሪያው የአበባ ጎመን ነው። ጎመን የቫይታሚን ሲ፣ የቫይታሚን ኬ እናም ቢ ቪታሚን folate ን ጨምሮ የበርካታ ንጥረ ነገሮች ምንጭ የሆነ የተመጣጠነ አትክልት ነው። Indoles ባሉ ጸረ ብግነት ውህዶች የተሞላና እጅግ በጣም ጥሩ የፋይበር ምንጭ ነው። ለኩላሊት በጣም ጠቃሚ ነው እናም ተስማሚ ነው። ሁለተኛ ደግሞ blueberry ነው። Blueberry በንጥረ ነገሮች የተሞላ እና ልትመገቡት ከምትችሉት ምርጥ የጸረ antioxidant ምርቶች ውስጥ አንዱ ነው። የ berry ፍሬዎች anthocyanin የተባሉ antioxidant ን የሚባሉ ንጥረ ነገሮችን ያካተቱ ሲሆን ለልብ በሽታ፣ ለአንዳንድ ካንሰሮች እናም የስኳር በሽታን የሚከላከሉ ናቸው። እንዲሁም በሶዲየም፣ ፎስፈረስ እናም ፖታሲየም ይዘት ዝቅተኛ ይዘት ስላላቸው ለኩላሊት በጣም ተስማሚ የሆኑ የአመጋገብ አካል ናቸው። ሶስተኛ ደግሞ ቀይ ወይን ነው። ቀይ ወይን ጣፋጭ ብቻ ሳይሆን በቫይታሚን ሲ እና content የበለጸጉ ናቸው። Flavonoid የሚባሉ antioxidant ኦች እብጠትን ይቀንሳሉ። በተጨማሪም ቀይ የወይን ፍሬ ለልብ ጤና እንዲጠቅምና ከስኳር በሽታም ይከላከላል። እነዚህ ጣፋጭ ፍሬዎች ለኩላሊት በጣም ተስማሚ ናቸው። አራተኛ ደግሞ ነጩን የእንቁላል ክፍል ብትወስዱት ይመረጣል። የእንቁላል አስኳሎች እንግዲህ በጣም ገንቢ ቢሆኑም ከፍተኛ መጠን ያለው ፎስፈረስን ይይዛሉ። ይህም ደግሞ የኩላሊት አመጋገብን ለሚከተሉ ሰዎች የእንቁላል ነጩን ክፍል ብቻ እንድትመገቡ ያደርጋቸዋል። የእንቁላል ነጩ ክፍል ከፍተኛ ጥራት ያለው ለኩላሊት ተስማሚ የሆነ የፕሮቲን ምንጭን ይሰጣል። በተጨማሪም ከፍተኛ ፕሮቲን ፍላጎት ላላቸው ነገር ግን ፎስፈረስን መገደብ ለሚያስፈልጋቸው የ dialysis ሕክምና ለሚወስዱ ሰዎችም በጣም ጥሩ ምርጫ ያደርገዋል። እዛ ድረስ ግን ላይመከር ይችላል። አምስተኛ ደግሞ መመገብ ያለባችሁ ነጭ ሽንኩርት ነው። የኩላሊት ችግር ያለባቸው ሰዎች ጨውን ጨምሮ በምግብ ውስጥ ያለውን የሶዲየም መጠን እንድትመገቡ ይመከራል። ነጭ ሽንኩርት ለጨው ጣፋጭ አማራጭን ያቀርባል። የምግብ ጥቅማ ጥቅሞችን እየሰጠ ወደ ምግቦች ጣዕም ይጨመራል። ጥሩ ማንጋኔዝ፣ ቫይታሚን ሲ እናም የቫይታሚን B6 ምንጭ ሲሆን ጸረ ብግነት ባህሪ ያላቸው የሰልፈር ውህዶች አሉት። በጣም ጠቃሚ ነው። ስድስተኛ ደግሞ የወይራ ዘይት ነው። የወይራ ዘይት ጤናማ የስብና ፎስፈረስ የሌለው ምንጭ በመሆኑ የኩላሊት ህመም ላለባቸው ሰዎች በጣም ጥሩ አማራጭ ነው። በወይራ ዘይት ውስጥ ያለው አብዛኛው ቅባት oleic acid ነው። ስለዚህ oleic በጣም ጠቃሚ ነው። የወይራ ዘይትን ብትጠቀሙ ተመራጭነት አለው። ሰባተኛ ደግሞ ጎመን ነው። ጎመን እንግዲህ ከ cruciferous አትክልት ስብስብ አንዱ ሲሆን በቪታሚኖች፣ ማዕድናትና ኃይለኛ የእጽዋት ውህዶች ውስጥ የተሞላ ነው። የቫይታሚን ኬ፣ ቫይታሚን ሲ እናም ብዙ የቫይታሚን ቢ ምንጭ ነው። በተጨማሪም የፖታሲየም፣ ፎስፈረስ እና የሶዲየም ይዘቱ አነስተኛ ነው። ስለዚህ ለኩላሊታችሁ ተስማሚ ያደርገዋል። ኩላሊታችሁ ቅድም እንደነገርኳችሁ እነዚህን ሶስት ንጥረ ነገሮችን በትክክል ማስወገድ ወይም ማቀነባበር ስለማይችል ይከብዳሉ ማለት ነው ለኩላሊት ስራ። ስምንተኛ ደግሞ ሽንኩርት ነው። ሽንኩርት ከሶዲየም ነፃ ጣዕም ለኩላሊት አመጋገብ በጣም ጥሩ ነው። ሽንኩርትን በነጭ ሽንኩርትና በወይራ ዘይት መቀቀል የኩላሊትን ጤንነት ሳይጎዳ ወደ ምግቦች ውስጥ ጣዕሙን ይጨምራል። ሽንኩርት በቫይታሚን ሲ፣ ማንጋኒዝ እና በቢ ቪታሚኖች የበለጸገ ሲሆን prebiotic fiber በውስጡ የያዘ ሲሆን ጠቃሚ የአንጀት ባክቴሪያን በመመገብ የምግብ መፍጫ ስርዓታችንን ጤናማ ለማድረግ የሚረዳ ነው። ዘጠነኛ ደግሞ chronic kidney disease ካለባችሁ መመገብ ያለባችሁ ምግብ አናናስ ነው። እንደ ብርቱካን፣ ሙዝና ኪዊ ያሉ ብዙ ፍራፍሬዎች በፖታሲየም የበለጸጉ ናቸው። አናናስ ግን የኩላሊት ችግር ላለባቸው ሰዎች ጣፋጭና ዝቅተኛ የፖታሲየም አማራጭን ይፈጥራል። በተጨማሪም አናናስ በፋይበር፣ በማንጋኔዝ፣ በቫይታሚን ሲ እና በ bromelain የበለጸገ ሲሆን የኢንዛይም እብጠትን ለመቀነስ ይረዳል። Chronic kidney disease ካለባችሁ ለመመገብ በጣም ተመራጭ ያደርገዋል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በሶስተኛ ደረጃ ደግሞ የምንመለከተው የኩላሊት በሽታ በጣም የመጨረሻ ደረጃ ከደረሰ መመገብ ያለባችሁና ማስወገድ ያለባችሁ ምግቦች ምን ምንድን ናቸው የሚለውን ደግሞ አሁን እነግራችኋለሁ ማለት ነው። የመጨረሻ ደረጃ የኩላሊት በሽታ ወይም ደግሞ የሆነ severe የሆነ chronic kidney disease ያለባቸው ሰዎች ፈጽሞ መመገብ የሌለባቸው ምግቦች አሉ። እነዚህም እንደ ድንች፣ ቀይ ስጋ፣ የእንስሳት ተዋጽኦችን፣ አጠቃላይ የእንስሳት ተዋጽኦች ማለት ነው፣ የስኳር መጠጦችን፣ አቮካዶን፣ ሙዝን፣ የታሸጉ ምግቦችን፣ አልኮልና የእንቁላል አስኳሎችን መመገብ የለባችሁም። ኩላሊቶቻቸውን ከወደፊት ጉዳት ለመጠበቅ የሚፈልጉ ሰዎች እነዚህን ምግቦች በመጠኑ መብላት ይጠበቅባቸዋል። ኩላሊታችሁ የመጨረሻ ደረጃ ሳይደርስ እንኳን የኩላሊት ችግር እንዳለባችሁ ካወቃችሁ፣ chronic kidney disease ካለባችሁ እነዚህን ምግቦች ፈጽሞ ማስወገድ አለባችሁ ማለት ነው። አሁን የጠቀስኩላችሁን ዋና ዋና ምግቦች የእንስሳት ተዋጽኦንም ጨምሮ ሙሉ በሙሉ እንድታስወግዱ ይመከራል። መመገብ ያለባችሁ ምግቦች ደግሞ ቅድም የጠቀስኩላችሁን chronic kidney disease ላይ የጠቀስኩላችሁን 9 ምግቦችን ብትመገቡ ምንም ጉዳት አያስከትልም። ጤናማ የአመጋገብ አካል ናቸው ማለት ነው። በጣም ጠቃሚ ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ለኩላሊታችሁ ጤንነት መመገብ ያለባችሁን ምግቦችን በሶስት ከፍዬ ነግሬያችኋለሁ። ጤናማና ምንም የኩላሊት ችግር ሳይኖርባችሁ መመገብ ያለባችሁ ምግቦች፣ chronic kidney disease ካለባችሁ መመገብ ያለባችሁ ምግቦችና ኩላሊታችሁ ደግሞ የመጨረሻ ደረጃ ከደረሰ ማስወገድ ያለባችሁን ምግቦች በስፋት ነግሬያችኋለሁ። ለኩላሊታችሁ ጤንነት እንግዲህ እነዚህን አመጋገቦች መተግበር ይጠበቅባችኋል ማለት ነው። የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።